በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች፣ የዛሬው ልዩ ፕሮግራሜ በመላው ዓለም ላይ የምትገኙ ዲያስፖራዎች፣ በሀገር ቤት የምትገኙ ወገኖቻችን እንዲሁም በመላው ዓለም ላይ ሁናችሁ ይህ መልእክት የሚደርሳችሁ ሁሉ መልእክቴን ለተከበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ወደ ሀገር ቤት ለመግባት ወደ 1 ሚሊዮን የምትጠጉ ኢትዮጵያውያን ዲያስፖራዎች ይህንን መልእክቴን አድርሱልኝ። በተለይም ለዚህ ሐሳቤ መንደርደሪያ እንዲሆነን ሀገር ወዳድ የሆኑ በተለይም ዜጎቻቸውን ኑ ውጡ እያሉ የሀገርን ሰላምና ሀገር ምንም ችግር እንደሌለ ለማሳየት 1 ሚሊዮን ኢትዮጵያውያን እንዲገቡ ተወስኗል ያሉትን የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲን በቅድሚያ እጋብዛችኋለሁ። ስለ ጉዳዩ ምንድን ነው ማለታችሁ አይቀርም። ጉዳዩን እመለስበታለሁ። ነገር ግን ለመነሻ ሐሳብ ከ80 ሺህ እስከ 100 ሺህ የሚጠጉ ኢትዮጵያውያን ነፍሰ ጡሮች፣ እመጫቶች፣ አሮጊቶች፣ ሽማግሌዎች፣ ገና ቦርቀው ያልጠገቡ ሕፃናት ምንነቱን በማያውቁት እስር ቤት በተዘጉት ኢትዮጵያውያን ጉዳይ ይሆናል። ነገር ግን በተለይ ሳውዲ አረቢያ የሚገኙ ኢትዮጵያውያንን ልባቸውን ያደማው የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ሲናገሩ ኢትዮጵያ ሰላም መሆኗን ለማሳየትና ልጆቿን ወደ ሀገር ጠርታለች ብለዋል።
በኢትዮጵያ ውስጥ ያለውን ሁኔታ ከግምት በማስገባት እዚህ ላለው ወገናቸው ከወገናቸው ጋር በመቆም ያሳዩት ዝምድና፣ ያሳዩት እንቅስቃሴ አገር ቤት ዘመዶቻቸውን፣ ወገኖቻቸውን፣ ሀገራቸውን ለመደገፍ፣ እዚህ ያለውን ዘመቻ ለመደገፍ በተለያየ መልኩ ያደረጓቸው እንቅስቃሴዎች መነሻ ሆኑ። ይህን ወደ ላቀ ደረጃ ለማድረስ አሁንም በአካል ከወገኖቻቸው ጋር ተገኝተው፣ በሀገራቸው ተገኝተው solidarity፣ ትብብር፣ አብሮ የመቆምን መገለጫ ለማሳየት እንዲቻል የተደረገ ጥሪ ነው። ይሄ በጣም ትልቅ ነው። ትርጉሙ ብዙ ነው። በርካታ ፋይዳዎች ይኖሩታል። የ1 ሚሊዮን የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን የዚህ የ Christmas ምክንያት አድርገው፣ በዓመት በዓሉ ምክንያት አድርገው ወደዚህ መምጣታቸው፣ even በዓመቱም ውስጥ ወደዚህ መለስ ቀለስ ብለው እዚህ ጋር ሀገር ዘመዶቻቸውን ማየት አንድ solidarity መግለጽ ይሆናል። ሁለት፣ ኢትዮጵያን ለቃችሁ ውጡ እየተባሉ የሚሰበኩ ወገኖች የውሸት ነው። ይሄ እኮ የሚኬድበት ሀገር እንጂ፣ የሚጎበኝ ሀገር እንጂ ሰዎች pack አድርገው የሚሄዱበት ሀገር አይደለም የሚለውን መልእክት ጠንከር አድርጎ ነው የሚያስተላልፍ የሚል ነገር ነው ያለን። ለውጭ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ኑና ወገናችሁን እዩ፣ የመንፈስ እርካታም ይኖራችኋል፣ ወገናችሁም ይደሰታሉ የሚል ነው የመጀመሪያው መልእክቴ። ሁለተኛ፣ ህዝባችን እስካሁን በምታደርጉት ነገር እያመሰገናችሁ ነው ያለው፣ በርቱና ቀጥሉ የሚል ነው። በሶስተኛ ደረጃ ምናልባት ከተመቻችሁ ብቻችሁን ሳይሆን የኢትዮጵያን ወዳጆች የሆኑትን፣ ከእናንተ ጎን በችግር ቀን የተሰለፉትን የአፍሪካን ወንድሞቻችንና ሌሎችንም የካሪቢያንንም ይዛችሁ ብትመጡ የሚል ነው። መልካም መንገድ ይሆንላችሁ።
መልካም መንገድ ይሁንላችሁ። አዎ፣ የካሪቢያንም ቢሆን የአፍሪካ ወንድሞቻችሁን ይዛችሁ ኑ ተብላችኋል። እናንተ ዶላር አላችሁ። 1 ሚሊዮን እንግዶችን ለመቀበል ዝግጁ የሆነችው አዲስ አበባ ግን በ80 ሺና በ100 ሺህ የሚቆጠሩ እስረኞች ልጆቿ እረ ድረሱልኝ ቢሉም ቦርቀው ገና ያልጠገቡ ሕፃናት ታስረው፣ ነፍሰ ጡሮች፣ የታመሙ ሴቶች፣ ወጣቶች፣ አዛውንቶች፣ አሮጊቶች በእስር ቤት እረ የድረሱልን ድምፅ እያሰሙ አዲስ አበባችን 1 ሚሊዮን እንግዶቿን ለመቀበል ሽርንጉድ እያለች ነው። ኢትዮጵያውያንን ብቻ ሳይሆን ወዳጅ ሀገሮችንም። ነገር ግን በእስር ቤት የሚማቅቁትን ኢትዮጵያዊ የሚሰማ ባለመኖሩ አዝናለሁ። እኔ ታጠቅ ብቻዬን ብሆንም አሁንም ድምፄን አሰማለሁ። ማንም የሚስቅልኝ እንደሌለ ባውቅም ነገር ግን የድሆች አምላክ ከጎኔ ይቆማል። አንድ ቀንም ይሄ ጊዜ ያልፋል። ይህን መልእክቴን ለጠቅላይ ሚኒስትር ዶክተር አብይ አህመድ አድርሱልኝ፣ ለውጭ ጉዳይ ሚኒስትር ደመቀ መኮንን፣ እንዲሁም የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብላችሁ ወደ ሀገር ቤት ለመግባት ወደ 1 ሚሊዮን ዲያስፖራዎች ወንድሞቻችሁ ከዚህ በ80 ሺና በ100 ሺህ የሚቆጠሩ በሳውዲ አረቢያ እስር ቤት ይገኛሉ። እውነት ልነግራችሁ የምፈልገው ሁሉንም ወጪ የሚሸፍነው የሳውዲ አረቢያ መንግስት ሲሆን ለመቀበል ዝግጁ ያልሆነው የኢትዮጵያ መንግስት ግን ዜጎች አሁንም እያለቀሱ ይገኛል። ደስታችን ሙሉ አይደለም። እንቅልፍ አጥተን ጠቅላይ ሚኒስትር ዶክተር አብይ አህመድን የምንሳሳላቸውና ለኢትዮጵያ ሰላም በአረብ ሀገር የምንገኝ ኢትዮጵያውያን እንደ ኢትዮጵያዊ ብንጮህም ነገር ግን ከድሉ ማግስት ወይም እንደ ዜጋ ባለመቆጠራችን እናዝናለን። ሁሌም በቅርብ ጊዜ የሚባለው በየቀኑ በሚባል ደረጃ በሳምንት 1000 ኢትዮጵያውያን ወደ ሀገር ይገቡ ነበር። ነገር ግን በሳውዲ አረቢያ በአማካኝ በሳምንት እስከ 3000 እስረኞች ይታሰራሉ። በአሁኑ ጊዜ እስር ቤቱን የሞሉት ኢትዮጵያውያን ናቸው። ወገን አጥተው የሚደርስላቸው ጠፍቶ በተለያዩ ምክንያቶች የኢትዮጵያ መንግስት እያመካኘ ቆይቷል። ነገር ግን ዛሬ አዲስ አበባ በመላው ዓለም ላይ 1 ሚሊዮን እንግዶችን ለመቀበል ሽርን ጉድ ስትል፣ እነዚህ ወገኖቿ ግን ድሃ ስለሆኑ የአርሶ አደር ልጆች የአርብቶ አደር ልጆች በመሆናቸው እስር ቤት እየማቀቁ ይገኛል። ነገር ግን ለእኔ የሀገሬ ሁኔታ በአሁኑ ጊዜ ደስታና ሐዘን ሆኖብኛል። ኢትዮጵያ ስታሸንፍ ስደሰት፣ ነገር ግን ድሆቹን የምታይ ኢትዮጵያ ባለመሆኗ ደግሞ አዝናለሁ። ለማንስ አቤት እላለሁ። በመላው ዓለም ላይ የምትገኙ ኢትዮጵያውያን ይህንን መልእክቴን ለጠቅላይ ሚኒስትር ዶክተር አብይ አህመድ አድርሱልኝ። ወገኖቻችሁ በመቶ ሺህ የሚቆጠሩ በእስር ቤት አሉ። አንድም እናት በእኔ ዘመን አታለቅስም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ላይ የተከሰተውን ችግር ከአቅሞ በላይ እንደሆነ እናውቃለን። ነገር ግን ይህ ከአቅሞ በላይ እንዳልሆነ እርግጠኞች ነን። ከ80,000 የሚበልጡ እናቶች ልጆቻቸው ያሉበት ሁኔታ ጠፍቷቸው እያለቀሱ ነው። ገና ቦርቀው ያልጠገቡ ሕፃናት፣ የታሰሩበትን ምክንያት የማያውቁ፣ ጡት አጥብተው የማያውቁ እናቶች ደረቅ ጡታቸውን እስር ቤት ውስጥ እየተለዘለዙ ሕፃናት የለም ቢሉት አያውቅም። ነገር ግን በአረብ ሀገር ስላሉት ስደተኞች ማንም ሰው ሊጮህላቸው አልቻለም። አዝናለሁ። እኔ ታጠቅ ብቻዬን ብሆንም አሁንም ግን ድምፅ ማሰማቴን እቀጥላለሁ። አዎ የሚስቅልኝ የለም። ፖለቲከኞች፣ አክቲቪስቶች፣ ኡስታዞች፣ ቄሶች፣ ድርጅቶች፣ በሁለቱም ሀገር ያለ መንግስት ፖለቲካ ነው ሊለኝ ይችላል፣ ማነሳሳት ነው ሊለኝ ይችላል። ነገር ግን የድሆች አምላክ ጥሎ አይጥለኝም። በእስር ቤት ቀንና ሌሊት ምን አዲስ ነገር አለ ብለው የሚጠባበቁ የዋህ ሳይማሩ ለሀገር ኢኮኖሚ የጀርባ አጥንት ሆነው ወገኖቻቸውን ሲያስተምሩ የነበሩ፣ በየጊዜው አደጋ በደረሰ ቁጥር ፈጥነው የሚደርሱ የዋህና ሩህሩህ የሆኑት በአረብ ሀገር የሚገኙት ኢትዮጵያውያን እነሆ የሚያስታውሳቸው አጥቷል። በመሆኑም አሁንም አልረፈደም። 1 ሚሊዮን ዲያስፖራ ኢትዮጵያ ከሚገባ ከዚህ በ80,000 የሚቆጠሩ እናቶች ደግሞ ልጆቻቸው በእስር ቤት ናቸው። አንዳንዶቹም እየሞቱ ነው። ሕክምና የሚያስፈልጋቸው አሉ። በመሆኑም ይህንን መልእክቴን share አድርጉልኝ። ደስታችሁ ሙሉ አይሆንም። እኛ ኢትዮጵያውያንም እንደ ኢትዮጵያ ብንደሰትም ነገር ግን 1 ሚሊዮን እንግዳ አዲስ አበባ ሲገባ እኛ በአረብ ሀገር የምንገኝ ኢትዮጵያውያን የሐዘን ቀን አድርገን እናውጀዋለን። እናንተ በሸራተን አዲስና በተለያየ ዝግጅት መሪዎቻችሁን ይዛችሁ ዶላር ያላችሁ ጨፍሩ። እኛ በአረብ ሀገር ያለነው ደግሞ አላህ ከሪም በሚል ተስፋችንን እጃችን ወደ አላህ ዘርግተን እኛ ተዘንግተናል፣ አላህ ወይ ተሎ ፍትህ አምጣ ብለን ዱዓ እያደረግን ቀኑን እያዘን በጸሎት እናሳልፈዋለን። ያ ከመሆኑ በፊት ግን እስር ቤት ያሉ ወገኖቻችን ወደ ሀገር ቤት አሁንም አልረፈደምና በመላው ዓለም ላይ የምትገኙ ኢትዮጵያውያን ድምፅ እንድትሆኑን አደራዬ የጠና ነው። ዛሬ።